ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የእስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬም እንደተለመደው መንገድ ላይ ወጥተን አራት ጥያቄዎችን እንጠይቃለን። እነዚህ ጥያቄዎች በጣም ወሳኝ ጥያቄዎች ናቸው። አብዛኛዎቻችን ማወቅ ያለብን ጥያቄዎች ናቸው። ኢንሻአላህ የመጀመሪያው ጥያቄ የሚሆነው ምንድነው? ሴት ልጅ በትዳር ውስጥ ሁና በነበረበት ሰዓት ባሏ ቢፈታት ከዛ በኋላ ሁለተኛ ባል ለማግባት ወይም ሌላ ባል ለማግባት ምን ያክል ጊዜ መቆየት አለባት? የመጀመሪያው ጥያቄያችን ነው። ሁለተኛው ጥያቄ፣ ሴት ልጅ፣ አሁንም ሴት ልጅ በትዳር ውስጥ ሁና ባሏ ቢሞትባት እንደገና ባል ለማግባት ምን ያክል ጊዜ መቆየት አለባት? ሁለተኛው ጥያቄ ነው። ሶስተኛው ጥያቄ፣ የመጨረሻ ሰሓባ ማን ነው የሞተው? የመጨረሻ ሰሓባ የሞተው ሰሓባ ማን ነው የሚል ጥያቄ ነው። አራተኛው ጥያቄ ደግሞ የሁለት ሰዎችን ምስክርነት ያክል ይሆናል የተባለለት መስካሪ ሰሓባ ማን ነው? የሁለት ሰዎችን ያክል ምስክርነቱ ለሁለት ሰዎች ያክል መመስከር ይችላል የተባለ ሰሓባ ማን ነው? ያ ሰሓባ። እነዚህ አራት ጥያቄዎች እናንተ ብትጠየቁ፣ እናንተ ጋር ቢደርሱ ምን ብላችሁ ትመልሷቸዋላችሁ? ለማንኛውም አብራችሁን ቆዩ። ኢንሻአላህ። ለምሳሌ ሴት ልጅ ባሏ ቢፈታት፣ ልብ በል፣ ቢፈታት ምን ያክል ጊዜ መቆየት አለባት? እንደገና ሌላ ባል አጋጣሚ በፍጥነት
ቁርአን ላይ አለ አንዴ።
እኮ እሱን ነው የሚጠይቀህ።
40 ቀን ነው፣ 2 ወር ነው፣ 3 ወር፣ 40 ቀን።
የመሀለኛውን ያዘው። 3 ወር ቢሆንስ?
3 ወር።
ሰላሰቱ ቁሩእ ነው የሚለው አይደል? ቁርአን 3 ወር ያክል ያው ወይም ደግሞ ሐይድ፣ ሶስት ሐይድ አይታ የምትጸዳበት። ግን ከሞተባት ባሏ ከሞተባትስ? አሁን እዚህ ላይ ብዙ ሰው
ከሞተ 40 አይደል?
40 ምን?
ቀን።
40 ቀን ኢንሻአላህ።
ነው የሚሆነው።
ሌላው ደግሞ ሰሓባዎች ሙሉ ከሞቱ በኋላ መጨረሻ ቀርቶ የሞተ ሰሓባ ማን
ነው? ሰሃባ ሶስት መስፈርት አለው። ሶስት ነው አራት ነው?
ያው ሰሓባ ነው፣ ሙሉ መስፈርቱን የያዘ ሰሓባ።
የያዘ ሆኖ መጨረሻ የሞተው ማን ነው?
የያዘ ሰሓባ አዎ፣ ግልጽ የሆነ ሰሓባ ስለሆነ ነው እንጂ ለጥያቄ አንድ
ወላሂ አላውቅም።
ኢንሻአላህ ችግር የለውም። ሌላ ደግሞ የሁለት ሰው ምስክርነትን ይሸፍናል የተባለ ሰሓባ፣ ታማኝነቱ ከባድ ስለሆነ የሁለት ሰው አቡ ሁረይራ በሐዲስ ነው።
አቡ ሁረይራ ናቸው። አሚኑ ሀዚል ኡማ ላይ ከሆነ
የሁለት ሰውን ምስክርነት ያክል ኢንሻአላህ የሁለት ሰው ምስክርነት ያክል ኹዘይማ ብኑ ሳቢት ታላቁ ሰሓባ ማለት ነው።
ነው የሚባሉት።
መጨረሻ የሞተው ሰሓባ የረሱል ሰለላሁ ዐለይሂ ወሰለም አገልጋይ ነው። አነስ እብኑ ማሊክ። አነስ እብኑ ማሊክ ያው አብዛኛዎቻችን ስለምናውቀው ነው አነስን። ሶስተኛው ሴት ልጅ ከሞተባት ባሏ 4 ወር ከ10 ቀን፣ አርባዓተ አሽሁሪን ወአሽራ ይላል ቁርአን። ይሄኛው ደግሞ 4 ወር ከ10 ቀን፣ አርባዓተ አሽሁሪን ወአሽራ ይላል አላህ ሱብሓነሁ ወተዓላ።
ከሞተባት 4 ወር ከ10 ከተፋታችስ?
ፍቺ በሚሆን ሰዓት ደግሞ 3 ወር ወይም ደግሞ ሶስት መጽዳት፣ ከወር አበባ ሶስት ጊዜ ስትጸዳ፣ ሶስት ጊዜ በምትጸዳ ሰዓት የሞቱ ረዘመ።
የሞቱ ይረዝማል ማለት
ሽኩረን ጀዛከላህ። ሴት ከፈታች በኋላ ምን ያክል ጊዜ መቆየት አለባት እንደገና ለማግባት?
ያው እንደ ፍቺ ይለያል። አንድ በአንድ የተፈታ፣ ሶስተኛ የተፈታ ይለያያል።
እሺ፣ በአንድ የተፈታ
አንድ ወር አበባ፣ የወር አበባ እንትን ቆጥራ፣ የሶስተኛው ደግሞ የግድ ሌላ አግብታ ያኛው ከፈታ በኋላ ያው ተነጋግሮ ሳይሆን በራሱ ጊዜ ከፈታት ነው።
ግን ፈቷታል። እሱ ሌላ ባል አግኝታ ልታገባ ነው። ልታገባ ስትል ምን ያክል ጊዜ ቆይታ?
በሶስተኛ ከተፈታች ሌላ አግብታ፣ በአንደኛ ከሆነች የወር አበባዋን ነው።
የወር አበባዋን
ቆጥራ ከዛ በኋላ መጋባት የምትችል።
እሺ።
በሶስተኛ ከሆነ ሌላ ባል አግብታ ከዛ በኋላ ነው እንትን የምትለው።
እሺ አባባሌ የመጀመሪያዋን ባል ለመመለስ ሳይሆን ሌላ ባል ማግባት ያለባት የመጀመሪያዋን ባል ለመመለስ ነው።
አዎ።
መጀመሪያ የፈታትን ባል ማለት ነው።
አዎ፣ እሱን ለማግባት
አሁን ግን ያንን በቃ ያንን ትተዋለች። ሌላ ባል ለማግባት ቀጥታ ይሄን እንደፈታች አታገባም አይደለ?
አዎ ልክ ነህ። ሌላ እንትን ለማለት ነው ያለ ያኛው ከፈታ በኋላ እንትን የኛውም ስንት ወር መሰለኝ ረሳሁት። ግን እንደዛ
ኢንሻአላህ። እሺ ሌላ ጥያቄ፣ አሁን ደግሞ ከሞተባት ምን ያክል ጊዜ ቆይታ ነው ሌላ ማግባት ያለባት?
ከሞተባት ወላሂ ረሳሁት እኔ።
አዎ።
ግን ልክ ነህ። ቀናቱ ምናምን ረሳሁት።
ረሳኸው። እሺ ችግር የለውም። ሌላ ሰሓባዎች ያው ከቆዩበት ጊዜ በኋላ የመጨረሻ የሞተው ሰሓባ ማን ነው?
በሰሃባ ደረጃ?
አዎ በሰሓባ ሆኖ የመጨረሻ የሞተው ሰሓባ።
እርግጠኛ አይደለም። ዝም ብዬ አስተንትኜ ልሞክር ካልኩ
ችግር የለውም። ሞክር ሞክር። እንዴ እንደዚህ መተዋወስ ስለሆነ።
አይ ቆንጆ ነው። ጎግል አይቼ መመለስ እችላለሁ።
ጎግል እስኪ እይሽ።
ጎግል ከፈቀድክልኝ ሼህ ጎግል ስላሉ።
እሺ አሁን ላይ እኮ እውቀት በኪስ ሆነ። ለመተዋወስ ያክል።
ባትሪ low ነው አይታይም። እሺ አንዴ። እሺ ሰላም ነው። ስምህ ግን አልተተዋወቅንም።
ሰዒድ ጀማል እባላለሁ እኔ።
እሺ እኔ አህመድ መሐመድ እባላለሁ።
አህመድ መሐመድ ማሻአላህ።
ጠፊል ነው ምናምን ነው የሚባል።
መጣለህ?
አቡ ጠፊል።
አቡ ጠፊል ስሙ ራሱ ምን?
አቡ ጠፊል አዲ እንትኑ አይታይም። አቡ ጠፊል አሚር ኢብን ዋኢል አልከናኒ።
አሚር ከናኒ
ይለው ነው እሱ ነው።
ባትሪ ዘጋ።
ቻርጅ የለም። በቃ ችግር የለም።
ኢንሻአላህ ጥያቄዎች ናቸው።
ወደፊት እንትን እንለዋለን።
የመጀመሪያውን እስኪ እኔ ልሞክረው።
የምኑ አሁን የእንትኗ ኢዳ የሚባል አለ አይደል?
አዎ
የምትቆጥረው ግን ምን ያክል 3 ወር ነው ምናምን እንደዛ መሰለኝ።
ኢዳ ነው። ለምሳሌ ሰላሰቱ ቁሩእ አላህ ሱብሓነሁ ወተዓላ የሚለው ከፈታች በኋላ ሌላ ወንድ ስታገባ ከተፈታች በፍቺ ሰዓት ቁሩእ ያው 3 ጊዜ የወር አበባ መጽዳት አለባት። ሁለተኛው ደግሞ ከሞተባት አርባዓቱ አሽሁሪን ወአሽራ ይላል።
ልክ ነህ።
4 ወር ከ10 ቀን ይላል። ሌላው የረሱል ሰለላሁ ዐለይሂ ወሰለም አገልጋይ የነበረው
አራት ጊዜ ሁለት ጊዜ ያልከው ሸይ እንትን ምስክርነቱ ያልከው ነው
አይደለም፣ መጨረሻ የሞተው
ቅድም ዋኢል ማን አቡ ጠፊል ምናምን
አነስ እብኑ ማሊክ ይባላል።
ይሄ አይደለም፣ እና ጎግል ምንድን ነው?
ይሄ አይደለም።
የቅድም ግን አይደለም፣ እርግጠኛ አይደለም።
አይደለም፣ አነስ እብኑ ማሊክ ይባላል። ከሰሃባዎች የመጨረሻ የሞተው ሰሃባ አነስ እብኑ ማሊክ ነው። ግልጽም የሆነ ነው፣ የታወቀ ሰሃባም ነው። ይሄኛው ደግሞ ሁዘይማ ብኑ ሳቢት ይባላል።
ሁዘይማ ብኑ ሳቢት በቃ ቆንጆ ነው።
እብኑ ሳቢት። ኢንሻአላህ
አልሐምዱሊላህ። አይ እንደዚህ ታስታውሳለህ።
አዎ መታወስ አለ። አዎ እኔም የማላውቀው ይኖራል።
ልክ ነህ። አንዳንዴ ማንበቡ ትዝ የማይል ነገር አለ። ታነበዋለህ ግን ትዝ አይልም።
ግን አንድ ሴት በጣም ጨንቋት መጣ ሰው አታ እንደው ባሌ ፈቶኛል አሁን ላገባ ፈልጌያለሁ ምን ያክል ጊዜ መቆየት አለብኝ ብትል በፍጥነት ለመመለስ ያክል
ልክ ነህ። እሱማ ልክ ነህ።
እንደዚህ አይነት አጋጣሚዎች ይኖራሉ። አብሶ በስልክ
አሁን ጊዜ እኮ የኛ ችግር እንጂ እውቀት በጣም ቅርብ ነው።
አልሐምዱሊላህ በጣም ቅርብ በጣም
ነው። ራስን አሊም ማድረግ በጣም ቅርብ ነው።
ቅርብ ነው። አልሐምዱሊላህ። ያው ኢንሻአላህ በድጋሚ እኔ ሰዒድ እባላለሁ።
በቃ እሺ። ሰዒድ አህመድ እባላለሁ።
ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ ሰሃባ ነው። የሁለት ሰዎችን ያክል ምስክርነት ይሆናል የተባለ ታማኝ በመሆኑ የተነሳ ነው። በአሁኑ ሰዓት እንግዲህ ታማኝ አልይ አይደለም፣ ሁዘይማ ይባላል። ሁዘይማ ብን ሳቢት። ማሻአላህ ሽክረን ጀዛኩሙላህ ኸይር። የመጀመሪያዎቹን ሁለቱን ጥያቄዎች ለማስታወስ ያክል አንዲት ሴት ባሏ ከፈታት ሶስት ጊዜ የወር አበባውን ሶስት ጊዜ ማየት አለባት ማለት ነው። ሶስት ጊዜ መጽዳት አለባት። ከሞተባት ደግሞ ባሏ 4 ወር ከ10 ቀን ይላል ቁርአን። ውድ ተመልካቾች እንግዲህ ተመልሼ መጥቻለሁ። እንደተመለከታችሁት እንግዲህ አብዛኛውን ጥያቄ አልተመለሰም። ያው ጥያቄዎች በጣም ከበድ ብለዋል መሰለኝ። ኢንሻአላህ ወሳኝም እንደመሆናቸው መጠን ያው መልሱን በትክክል አስቀምጥላችኋለሁ። የመጀመሪያው ጥያቄ የነበረው አንዲት ሴት ከተፈታች ሌላ ባል ለማግባት ምን ያክል ጊዜ መቆየት አለባት የሚል ነበር። ይሄ ጥያቄ ያው አብዛኛዎች አልመለሱትም። መልሱ የሚሆነው ምንድነው? አንዲት ሴት ከተፈታች በኋላ መቆየት ያለባት 3 የወር አበባ መጽዳት አለበት። 3 የወር አበባ ጊዜ ማሳለፍ አለባት፣ ወይም ደግሞ 3 ወር ያክል አላህ Subhanahu Wa Ta'ala ሰላሰቱ ቁሩእ ብሎ ያስቀምጠዋል ማለት ነው። ሁለተኛው ጥያቄ አሁንም ሴት ልጅ ባሏ ከሞተ በኋላ ባሏ ከሞተ በኋላ ምን ያክል ጊዜ መቆየት አለባት? እንደገና ለማግባት 4 ወር ከ10 ቀን መቆየት አለባት። ልብ በሉ፣ 4 ወር ከ10 ቀን መቆየት አለባት ባሏ ከሞተባት በኋላ ማለት ነው። አላህ ስብሐነሁ ወተዓላ أربعة أشهر وعشرا፣ 4 ወር ከ10 ቀን ያክል ትቆይ ይላል አላህ ስብሐነሁ ወተዓላ ማለት ነው። ሌላው ከሰሓቦች የመጨረሻ ሰሓባ የነበረው፣ በመጨረሻ ጊዜ ህይወቱ ያለፈው ሰሓባ ማን ነው? የረሱል ስ ሰለም ኻዲም የነበረው ታዋቂው ሰሓባ አነስ እብኑ ማሊክ፣ ረሱል ስ ሰለምን የሚወድ ረሱልም የሚወዱት አነስ እብኑ ማሊክ ነበር ነው። የመጨረሻው ጥያቄ የነበረው የእሱ ምስክርነት የሁለት ሰዎች ምስክርነት ያክል ይሆናል የተባለለት ሰሓባ፣ የሆነለት ሰሓባ ማለት ነው። የእሱ ምስክርነት ብቻ የሁለት ሰዎችን ያክል ምስክርነት የሆነለት ሰሓባ ማን ነው? ኹዘይማ እብኑ ሳቢት ነው መልሱ ትክክለኛው ማለት ነው። ኢንሻአላህ እንግዲህ ቀጣይ ሌላ ጥያቄዎችን ይዘን እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።